መንግስት ህግና ስርዓትን ማስከበር ካልቻለ ምንድን ነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች አገራቸው ላይ፣ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ ስብሐነሁ ወተዓላ ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያሰባሰብናቸውን መረጃዎቻችንን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምዕራብ ወለጋ በሙስሊሞች ላይ የደረሰውን ጭፍጨፋ ተከትሎ ሀገር አቀፍ ኮሚቴ ተቋቋመ። በኦሮሚያ ክልል በምዕራብ ወለጋ በሙስሊሞች ላይ የደረሰውን ጭፍጨፋ ተከትሎ በኦሮሚያ ክልል መጅልስ አስተባባሪነት 13 አባላት ያሉት ሀገር አቀፍ ኮሚቴ መቋቋሙ ተዘግቧል። ይህ ኮሚቴ 13 አባላት ያሉት ሲሆን ታላላቅ የሀገር ሽማግሌዎች፣ ታዋቂ ኡስታዞችና አሊሞችን እንዲሁም የጥበብ ሰዎችን ያካተተ ነው። በወለጋ ዞን በተደጋጋሚ ሙስሊሞችን ኢላማ ያደረገ ጭፍጨፋና ጥቃት እየተካሄደ በመሆኑ ይህ ጥቃት ከስር መሰረቱን ለማስቆም ከፌዴራልና ከክልል መንግስታት ጋር ተቀራርቦ በመስራት ችግሩን ለመቅረፍ ኮሚቴ መዋቀሩ ታውቋል። የሀገር አቀፍ ኮሚቴ በዋናነት ሶስት አበይት ስራዎች ያሉ ሲሆን በምዕራብ ወለጋ በተፈጸመው ጭፍጨፋ የተጎዱትን ማሳከምና አስቸኳይ ድጋፍ የሚያስፈልጋቸው ተፈናቃዮች ድጋፍ ማስተባበር ቀዳሚ ስራው መሆኑ ተገልጿል። በሁለተኛነትም የተፈጸመውን ጥቃት በዝርዝር በማጣራት የደረሰውን ጉዳት ለሕዝቡና ለሚመለከተው አካል በማቅረብ ተጎጂዎች ፍትህን እንዲያገኙ መስራት ሌላው ኃላፊነቱ ነው። በሶስተኛነትም መሰል ሙስሊሞችን ኢላማ ያደረገ ጥቃት ስር እየሰደደ በመሄዱ በዘላቂነት ችግሩን ለመፍታት ከሚመለከታቸው አካላት ጋር ተቀራርቦ መስራት ኮሚቴው ከተሰጠው ኃላፊነት ውስጥ ሌላኛው መሆኑ ታውቋል። አገር አቀፍ ኮሚቴ ውስጥ ኡስታዝ አቡበክር አህመድ፣ ኡስታዝ ካሚል ሸምሱ፣ ሼህ መከተ ሙሄ፣ ሀጂ ሁሴን ላላምዳ፣ ወንድም መሐመድ ካሳና ሌሎች ኡስታዞችና ዑለሞች ተካተውበታል። ኮሚቴው በቅርብ ቀናት ውስጥም ለህዝቡ መግለጫ ይሰጣል የተባለ ሲሆን ህዝበ ሙስሊሙ በአንድነት ከኮሚቴው ጎን እንዲቆም ጥሪ ቀርቧል። በቀጣይ መረጃም ጠቅላይ ሚኒስትሩ በፓርላማ ተገኝተው ማብራሪያ እንዲሰጡ ተጠየቀም። ጠቅላይ ሚኒስትሩ አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው ማብራሪያ እንዲሰጡ የተጠየቀው ከሰሞኑ በተከሰተው የዜጎች ጭፍጨፋ ዙሪያ ነው። ይህንኑ የጠየቁት የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማና የቁጫ ህዝብ ዲሞክራሲያዊ ፓርቲ ለህዝብ ተወካዮች ምክር ቤት ተወካዮች ሰኔ 17 ቀን 2014 በጻፉት ደብዳቤ ነው። ፓርቲዎቹ በደብዳቤያቸው ጠቅላይ ሚኒስትሩ፣ ሰላም ሚኒስቴር ወይም የክልል መሪዎች በህዝብ ተወካዮች ምክር ቤት ተገኝተው ማብራሪያ ይስጡ ብለዋል። የኢዜማ ተወካይና የፓርቲው ተጠሪ አብርሃም በርታ ዶክተር ለምን ደብዳቤውን መጻፍ እንዳስፈለገ ተጠይቀው ሰሞኑን የተከሰተው የዜጎች ጭፍጨፋ መንስኤውን ለማወቅና ለምን ይህ ሆነ የሚለው ላይ ለመወያየት ነው ማለታቸውን ዶይቼ ቬለ ዘግቧል። ጥያቄውን ያቀረቡት ጉዳዩ በጣም አሳሳቢ መሆኑ እንዲታወቅ ጭምር መሆኑን የገለጹት ዶክተር አብርሃም በርታ ምላሾች እንደሚሰጡ ከጠየቅናቸው አካላት መረጃዎች እያገኘን ነው። ጠቅላይ ሚኒስትሩ መጥተው አጠቃላይ በሀገሪቱ ያለውን ነባራዊ ሁኔታ ማብራሪያ እንደሚሰጡ አንዳንድ መረጃዎች የሚያመለክቱ ነገሮች አሉ ማለታቸውም በዘገባው ተመላክቷል። በህዝብ ተወካዮች ምክር ቤት የተቃዋሚ የፖለቲካ ፓርቲ ተወካዮች ለምክር ቤቱ ያስገቡት ደብዳቤ ጉዳት እየደረሰባቸው ያሉ አካባቢዎች የሚገኙ የህዝብ ተወካዮች የወከላቸውን ህዝብ ድምጽ ማሰማት እንዲችሉ ለሌሎች የምክር ቤት አባላት በጉዳዩ ላይ የጋራ ግንዛቤ ለመፍጠር መንግስት እየወሰደ ላለውና በቀጣይ ለሚወሰዱ ህጋዊ እርምጃዎች ለማስገኘት ጥያቄው ማስፈለጉን የሚገልጽ ነው። ባለፈው ሳምንት በተመሳሳይ የምክር ቤቱ መደበኛ ጉባኤ ላይ የአማራ ብሔራዊ ንቅናቄ አመራር አባል የሆኑት ዶክተር ደሳለኝ ጫኔ ጉባኤው ከመጀመሩ በፊት አስቸኳይ አጀንዳ እንዳላቸውና እንዲያዝላቸው ጠይቀው የምክር ቤቱ ዋና አፈ ጉባኤ አቶ ታገሰ ጫፎ ጥያቄያቸውን ውድቅ ማድረጋቸው ይታወሳል። ፍጥጫ በሚመስል ሁኔታ በተደረገው የዋና አፈ ጉባኤውና የምክር ቤቱ አባሉ ቃለ ምልልስ ጥያቄያቸው ተቀባይነት ያላገኘው በምክር ቤቱ የአብን ተወካዮች ጉባኤውን ረግጠው ወጥተዋል። በቀጣይ መረጃም ብልጽግና ፓርቲ የሰሜኑ ጦርነት በአፍሪካ ህብረት አደራዳሪነት ብቻ እንዲመራ አቅጣጫ አስቀመጠ። ያለፉትን 2 ቀናት ስብሰባ ያካሄደው የገዢው የብልጽግና ፓርቲ ማዕከላዊ ኮሚቴና የፓርቲው ስራ አስፈጻሚ ኮሚቴ የሰሜኑን ጦርነት በሰላማዊ መንገድ ለመፍታት አቅጣጫ ማስቀመጡን አስታውቋል። የፓርቲው አባል ዶክተር ጌዲዮን ጢሞቴዎስ እንደተናገሩት ፓርቲያቸው የሰሜኑ ጦርነት የሰላም ሂደት በሀገር ውስጥ መፍታት ካልተቻለ የአፍሪካ ህብረት ብቻ እንዲመራው አቅጣጫ አስቀምጧል። ዶክተር ጌዲዮን እንዳሉት ፓርቲው ባስቀመጠው አቅጣጫ መሰረት የሰላም አማራጩ ህገ መንግስታዊና ህጋዊነትን የሚያስከብር መሆኑ እንዳለበት፣ የሀገርን ክብር የሚያስጠብቅ መሆን እንዳለበትና በሀገር ውስጥ መፍታት ካልተቻለ በአፍሪካ ህብረት ጉዳዩ መታየት እንዳለበት ውሳኔ ተላልፏል። በተጨማሪም ትንኮሳዎች ካሉ ህግ አስከባሪው አካል እርምጃ እንዲወስድ ውሳኔ መተላለፉን ያነሱት ዶክተር ጌዲዮን ጢሞቴዎስ ህዝቡ ለዚህ ተሳታፊ እንዲሆንም ጥሪ አስተላልፈዋል። 19 ወራት ያስቆጠረውን የፌዴራል መንግስትና ህወሀት ጦርነት በሰላም ለመቋጨት በቅርብ ጊዜያት ንግግር መጀመሩን የሚያመለክቱ መረጃዎች ከሁለቱም በኩል መውጣቱ ይታወቃል። በአሸማጋይነት የአፍሪካ ህብረት የምስራቅ አፍሪካ መልእክተኛው ኦሉሴጉን ኦባሳንጆ በተደጋጋሚ አዲስ አበባና መቀሌ ቢታዩም እስካሁን ድረስ አይነተኛ መፍትሄ ላይ ስለመድረሱ እየተነገረ ነገር የለም። ኦባሳንጆ በመጨረሻው መግለጫቸው የሽምግልና ሂደቱ አዝጋሚ መሆኑን ቢጠቁምም የሰላም እድል መኖሩንም አያይዘው ገልጸዋል። ሆኖም ህወሀት ባወጣው መግለጫ የኦባሳንጆ አሸማጋይነት ላይ ጥርጣሬ እንዳለው ያመለከተ ሲሆን ህዝባችን ከዶክተር አብይ አህመድ ጋር ቀረቤታ እንዳላቸውም ያውቃል ብሏል። ከህወሀት መግለጫ በፊት ሁለቱ አካላት በታንዛኒያ አሩሻ ድርድር ሊያደርጉ ነው የሚል መረጃ የወጣ ቢሆንም ህወሀት ግን በኬንያ ለሚካሄድ ሽምግልና ነው ዝግጁ የሆንኩት ነው ያለው። በቅርቡም በፓርላማ የቀረቡት ጠቅላይ ሚኒስትር አብይ መንግስታቸው እስካሁን ድረስ ከህወሀት አመራሮች ጋር የትም ሀገር ላይ እንዳልተገናኘ ተናግረዋል። ነገር ግን ፓርቲያቸው ጉዳዩን የሚመለከት ቡድን በምክትል ጠቅላይ ሚኒስትር ደመቀ መኮንን መሪነት ማቋቋሙን ጠቁሞ ነበር። ገዢው ፓርቲ ብልጽግና በዛሬው ዕለት ይፋ ያደረገው አቋሙን በተመለከተ ይህ ዘገባ እስከተሰናዳበት ሰዓት ድረስ ከህወሀት በኩል የተሰጠ ምላሽ የለም። በቀጣይ መረጃም ከሱዳን በኩል የሚሰማው ጥሩ አይደለም። የሱዳን ጦር በዚህ ሰዓት ከባባድ መሳሪያዎችን ወደ ኢትዮጵያ መተኮስ ጀምሯል። እግረኛው ጦርም በአንዳንድ ቀበሌዎች ላይ ጦርነት አውጇል። የኢትዮጵያ መንግስት በበኩሉ የተገደሉት የሱዳን ወታደሮች በመከላከያ ሰራዊት እንዳልሆነና ድርጊቱ ኢትዮጵያን እንደማይወክል መግለጫ የሰጠ ቢሆንም በሱዳን በኩል ግን ጦርነትን አማራጭ አድርገው ውጊያ ጀምረዋል። ይህ ወራሪ ቡድን ገላ አልቦን ተቆጣጥሮ ወደ በረከት እየገባ ነው። ይህ ወራሪ ቡድን ከህወሀት የሳምሪ ቡድን ጋር በመጣመር ወገኖቻችን ላይ አሰቃቂ ግድያ እየፈጸመ ነው። ገላ አልቦ ለወልቃይት ቅርብ ሲሆን በረከትን ለመያዝ ውጊያ እያደረገ ነው። ጦሩ በረኸት ያለውን የኢትዮጵያ ጦር ማዛዣ ካምፕ ይዣለው የሚል መግለጫ ቢሰጥም ከወገን ኃይል አጣርቼ ውሸት መሆኑን አረጋግጫለሁ። ወራሪ ድል ቀንቶት በረኸትን ከተቆጣጠረ ሁመራን ያዘ ማለት ነው። መንግስት የሚሰጠውን መግለጫ እየጠበቅን ሲሆን የሱዳን ጦር እያደረገ ያለው ዘመቻ በአየር ኃይል የታገዘ ነው። በዚህ ሰዓት በረኸትን ለመያዝ የአጭር ርቀት ተተኳሽ ሮኬቶች ወደ ወገን ኃይል እየተኮሰ ነው። ሱሌማን አብደላህ እንደጻፈው ማንኛውም ኢትዮጵያዊ ለሀገሩ ዝግጁ ሆኖ መቀመጥ አለበት። ከፌዴራል መንግስት የሚሰጥ መግለጫ ካለ የምናቀርብ ይሆናል። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ ያመሸሁት አናንጣ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።